ሰላም ሰላም ውድ የአሱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ውድ የተከበራችሁ የአሱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እንዴት ናችሁልኝ? እንግዲህ ረመዳን አጠፋፍቶ አገናኝቶናል ማለት ነው። ያው እናንተም ስራ ላይ ናችሁ አብዛኞቻችሁ፣ ስራ ላይ ሆናችሁ ከሀገር ውጭ ሆናችሁ የምትከታተሉ ልጆች ስራ ላይ ናችሁ። ያው እኛም ደግሞ እዚህ ጋር የቤት አለ፣ የቤት ውስጥ ጉድ ጉድ ማለት ነው። እኛም የራሳችን ቤት ውስጥ ያው ከማዳም ቤት የማይተናነስ ጥግረራ ነበረ እና አልሐምዱሊላህ ልዩነቱ በራስ ቤት ሆኖ ያኔ ያለ ጭንቀት አዛዥ ሳይኖርብሽ በራሳችን የምንሰራው ስራና እዛ ጋር ያለው ነገር ትንሽ እሱ ነው ልዩነቱ። ጥግረራው አንድ አይነት ነበር። ውድ ቤተሰቦች ብቻ አልሐምዱሊላህ ደስ በሚል ሁኔታ እንግዲህ ረመዳናችንን ጨርሰን ይኸው ዛሬ ላይ ተገናኝተናል። ኢንሻአላህ ሸዋልን ጨርሰን ማለት ነው። ለዛሬ ዓመቱም ደግሞ ያደርሰን ሁላችንንም ሰብስቦ እንዲሁም ለሙስሊሙም ለክርስቲያኑ ማለት ነው። ውድ ቤተሰቦቼ ያው ጾም ላይ ስለሆንን ማለት ነው፣ ሁሉም ጾም ላይ ነው እና ውድ ቤተሰቦቼ አልሐምዱሊላህ እንግዲህ ያው እኛ ሁሉም ጨርሰን እዚህ ላይ ደርሰናል ማለት ነው። በዛ ምክንያት ነው። ከዛ በፊትም ደግሞ በተለያዩ አንዳንድ ጉዳዮች ነበር የጠፋሁት። አንድ ቪዲዮ እየሰራሁ ነበር የጠፋሁባቸው ምክንያቶች። ያው በአዲስ መንፈስ በአዲስ ጀምረናል ማለት ነው። ከዚህ በኋላ አንጠፋም ውድ ቤተሰቦቼ። ያው እናንተም እንግዲህ ብዙ ጊዜ ሁሉም ስራ ላይ ስለሚያሳልፍ ብዙም እይታ የማይኖርም ነበረ ረመዳን ላይ ማለት ነው። ሁሉም በስራ አብዛኛው ውጭ ላይ በስራ የምታሳልፉ ልጆች ስለሆናችሁ busy ነበራችሁ ማለት ነው። የሚሰሩ ልጆችም ብዙም ትልልቅ የሚባልም እይታም አልነበረ እና በዛ በዛ ምክንያት የጠፈረ እንግዲህ ሌላ ጊዜ ቤት ውስጥ ነበረ ወጣ ብለን አየር ግቢ ውስጥ ቁጭ ብለን ነው ማለት ነው ዛሬ የማወራችሁ። አሁን ደግሞ ወጣ ብለን ሰፈር ምንም እየቀየርን እንግዲህ እንሰራለን ማለት ነው ኢንሻአላህ። ውድ ቤተሰቦቼ ሌላው ደግሞ ምንድነው ዱባይ ያላችሁ ልጆች ሰሞኑን ጎርፍ ነበራት እና ትንሽ እንትን ይላል ማለት ነው። የሰው ሕይወት ላይ ጉዳት የደረሰ አይመስለኝም፣ ግን ደግሞ በንብረቶች ላይ ጉዳት ደርሷል ማለት ነው። እና ትንሽ አድካሚነቱ ምንድን ነው? በዚህ አጋጣሚ ክፉ አይንካቸው፣ ክፉ አይንካት። ዱባይን በጣም ነው የምወዳት። እና ግን ምንድነው የብዙ ጊዜ ስራ ላይ የምታሳልፉ ልጆች እኔም እዛ ሆኜ አንዳንዴ እንደዚህ እንዲህ ባይበዛም ግን ያጋጥም ነበረ ማለት ነው። እና ወደ ቤት ነው እነሱ ፍሳሽ ምናምን እንደዚህ ስለሌላቸው እንዲህ ከባባድ ዝናብ ስላለመዱ ውሃ እንዲህ በየቦታው ቦይ ፍሳሽ ያለ አይመስለኝም። እንደዚህ ከተማዋን እንትኗን ጠብቆ የለም መሰለኝ። እንደውም እኔ ነበርኩበት ወደ አላይን ነበረ እንደዚህ አላቸው ቦይ ቦዮች አሉ ውሃ እንትን የሚልበት ማለት ነው። ግን እነ ዱባይ አካባቢ ትልልቅ ከተሞች ላይ street እንትን ስለሆነ ረባዳማ መሬት ነገር ስለሆነ እንትን አላሉም ብዙም እና ለዚያ ይመስለኛል እንደዛ በጎርፍ የተጥለቀለቀችው። እና ምን ልላችሁ ነው በዚህ አጋጣሚ ትንሽ እንደ እነሱን የጎዳቸው ይመስለኛል። ይሄ ነው። ለምን ሞሎች ላይ ምናምን በጣም ብዙ በቃ ብዙ ነገር ይበላሻል። ለምሳሌ ከኤሌክትሪክ የተነካካ ነገር አሁን ብዙ ነገሩ ነው የሚበላሽ። እነሱ ሁሉ ነገር ታውቃላችሁ screen ላይ ያለ ነገር ነው። እና ምንድነው ግን ለማዳም ቅመሞች በዚህ አጋጣሚ ችግሩ ብዬ የማስበው ብዙ ፍሳሽ ውሃው እንዲጎርፍ ምናምን በየቤቱ በሚገባበት ሰዓት ማጽዳቱ በጣም ከባድ ነው ማለት ነው። ተጨማሪ ስራ ልክ ረመዳን off ብላችሁ ጨርሳችሁ ከዛ ያው ስራው ስለሚበዛ ማለት ነው መልሶ ይሄ ነገር እንትን ሲል እነሱ ትንሽም ቢሆን ቆሻሻ አይፈልጉም። ያ ለእናንተ ተጨማሪ ስራ ነው። ትንሽ ይከብዳል። ጽዳቱ ምናምን በጣም ነው የሚያደክመው። እኔም ስላጋጠመኝ ስራ ላይ ሆኜ ትንንሽ እንኳን እንትን በሚገባበት ሰዓት አንዳንዴ አልፎ አልፎ ከበድ ያለ ዝናብ ሲዘንብ እና በቃ እንዴት እንትን እንደሚላል በጣም ነበር እኔና በሰዓቱ ስራ ላይ ሆን ልጆች የሚያናድዳል። እና ያው ብቻ አልሐምዱሊላህ ያላት ስራ ነው እንግዲህ ምንም ማለት አይደለም። ዋናው በህይወት ላይ እንኳን አደጋ አልደረሰ። በዛኛዎቻችሁ ወጥታችሁ በሰው ሀገር ላይ እንደዚህ ድንገታዊ ክስተታዊ ነገር ሲሆን ትንሽ ይከብዳል ማለት ነው። እና አልሐምዱሊላህ ዋናው እሱ ነው ማለት ነው። በህይወት ላይ አለመድረሱ አንድ ትልቁም አንዱ እሱ ነገር ነው ማለት ነው። ውድ ቤተሰቦቼ እንግዲህ የሰሞኑን ያየነው ነገር ይሄ ስለሆነ ማለት ነው። በተረፈ እንግዲህ ያለው አልጠፋንም፣ ተጠፋፍተናል። በተለይ ያሱ ዩቱብ ተከታታዮች ያሱ ጥፍት ብላለች ማለት ነው። ምክሯም ምን ሁሉ ነገሯም ትንሽ ጠፍቷል። አንድ ወር ሁለተኛ ወር አንድ ሁለት ወር ሆኖኛል በትክክል እንደዚህ ቁጭ ብዬ ከእናንተ ጋር ተገናኝቼ ያወራሁባቸው ጊዜያቶች ብዙ ጊዜ live አንዳንድ ነበረ።
እና በአዲስ መንፈስ መተናል ማለት ነው። ከዚህ በኋላ በቋሚነት እንመጣለን ማለት ነው። ውድ ቤተሰቦቼ comment ላይ ጻፉልኝ። እንግዲህ በተረፈ ካርጎም እሰራላችኋለሁ ቦታው ላይ ሆኜ እንግዲህ ብዙ ጊዜ ረመዳን ካለቀ በኋላ የምትገቡ ልጆች ትበዛላችሁ እና በካርጎ ዙሪያ እሰራላችኋለሁ። ቦታው ላይ ለመሄድ እሞክራለሁ ኢንሻአላህ በካርጎ ዙሪያ ማለት ነው። ውድ ቤተሰቦቼ ሌላውም እንግዲህ በሌላውም process እቃ እንዴት ይዛችሁ መግባት ምናምን እንደምትችሉ እሰራላችኋለሁ ማለት ነው። ውድ ቤተሰቦች ኢንሻአላህ እንግዲህ ለዛሬው ግን አለው አልጠፋሁም ለማለት ነው። ውድ ቤተሰቦቼ ያሱ ቤተሰቦች አለው አልጠፋሁም፣ እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልን።